ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ብለናል። በያላችሁበት እንዴት ናችሁ? HD ስፖርቶች የቅዳሜ ማለዳ ፕሮግራማችን ተጀምሯል። ተወዳጁ ብስራት ኤፍኤም 101.1 እንዲሁ HD ስፖርት ዩቲዩብ ላይ ይገኛል። ይሄ ፕሮግራማችን 45 ያህል ደቂቃዎች ከእናንተ ጋር ቆይታ ያደርጋል። የዓለም የክለቦች ውድድር ነገ ፍጻሜውን ያገኛል። ሁለት የአውሮፓውያን ተፋላሚ ክለቦች እንግዲህ ተፋጠዋል። ፔጄ እንግዲህ ይሄ ውድድር በአዲስ መልክ ነው የተጀመረው። ለእነሱም ይሄ ዋንጫ የሚሳካ ከሆነ አዲስ ነው የሚሆነው። ቼልሲ በአንጻሩ ግን ከዚህ በፊት 2021 ላይ በዚህ format ም ባይሆን ይህንን የክለቦች ውድድር በበላይነት የፈጸመ ቡድን ነው። በሁለቱ መካከል የሚደረገው ውድድር አብዝቶ አብዝቶ ይጠበቃል። እንግዲህ ትኩረቶች ሁሉ ነገ ይሄ ጨዋታ ላይ ነው የሚሆኑት። ይኸው እንዳለ ሆኖ ግን ትልልቅ እንደ ተለይ እንግሊዝ ክለቦች ደግሞ በቅድመ ውድድር ዝግጅት ላይ ተጠምደዋል። ከወዲሁ የሚሄዱባቸው ቦታዎች እንዲሁ የሚጠበቁ ጨዋታዎች ምን ይመስላሉ የሚለውን እናነሳለን። በተለይም አምስቱን ትልልቅ ክለቦች ታሳቢ አድርገን በዚህ ዙሪያ ቆይታ እናደርጋለን። የዝውውር ጉዳዮች እዚህም እዛም በርክተዋል። ከዓለም ክለቦች ውድድር ጋር በተያያዘም አርሰን ቬንገር የሰጡት አስተያየት አለ። እሱንም ወደ እናንተ የምናደርስ ነው የሚሆነው። ሊቨርፑል እንግዲህ አጥቂ ከማስፈረሙ በፊት አጥቂ መልቀቅ አለበት የሚል መረጃ እየወጣ ነው። የጊብስ ዋይት እና የቶተናም የዝውውር ጉዳይ የተወሰኑ ጥያቄዎች እንደተነሱበት እየተገለጸ ይገኛል። ሌሎች የዝውውር ጉዳዮች አሉ። ዮክሬስንም እንዲሁ ሄንደርሰንንም የተመለከቱ እነሱንም እናነሳለን በቆይታችን። አብራችሁ እንድትሆኑ እንደ ሁልጊዜው በማክበር ጠየቅን። ፕሮግራማችን ጀምሯል። በአካል ዳንኤል ጋር ነው ቆይታ የማደርገው። እንዴት አረፈድክ ብያለሁ። በእኛ ሰዓት እንግዲህ ምሳ ሰዓት አካባቢ ነው። ኢትዮጵያ ላይ እንግዲህ ይህም ፕሮግራም ስንለቅ ማታ ነው የሚሆነው። ፕሮግራሙ ግን በሬዲዮ በቀጥታ የሚተላለፈው ጠዋት ላይ ነው። ሁሉንም አካቷል አይደለ? እንግዲህ ቀንም ማታም ጠዋትም ያካተተ ነው። እንዴት ነህ ብያለሁ።
አለን አለን። ዴቭ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
የምንጠብቀው ጨዋታ አለ እንግዲህ እኔም አንተም ስናነሳው የነበረ ሰሞኑን በርካታ መገናኛ ብዙሃንም ሲያነሱት የነበረው ይሄ የሁለቱ የአውሮፓ ትልልቅ ክለቦች final አብዝቶ እየተጠበቀ ነው የሚገኘው። በኒው ጀርሲ ይከናወናል። እንግዲህ ምን ልንልን እንደምንችል አላቅም። እንግዲህ በርካታ ተመልካቾች እንደሚገኙበትም ነው የሚጠበቀው። በርካታ ነገሮችም ተያይዘው እየወጡ ነው። አንዳንድ ሀሳብ እናንሳ።
ቼልሲ ከፒኤስጂ እንግዲህ ተጠባቂው እንግዲህ የፊፋ ክለቦች ዓለም ዋንጫ የፍጻሜ ጨዋታ ተፋላሚዎች ሆኗል። እንግዲህ ሁለቱ ቡድኖች የተለየ መንገድ ነበራቸው ሊባል ይችላል። ዴቭ፣ የፒኤስጂ መስመር እጅግ አስቸጋሪ ነበረ። እንግዲህ ውድድሩን ገና ሲጀምር አራት ግቦችን አስቆጥሮ አትሌቲኮ ማድሪድን አሸንፎ ነው የጀመረው። ግን አትሌቲ እጅግ ጠንካራ ቡድን መሆኑን ተመልክተናል። ከዛ በኋላ እንደዚሁ በጥሎ ማለፉም የነ ሜሲን ቡድን ያሸነፈበትን መንገድ ተመልክተናል። እጅግ ቀላል በሆነ መልኩ ነበረ እንግዲህ ኢንተር ማያሚን አሸንፎ የነበረው። ከዛ በኋላ በሩብ ፍጻሜ ባየርንን የጣለበት መንገድን አስተውለናል። ባየርን በአንዳንድ እንቅስቃሴ ሁነቶች ለመፈተን ጥረት አድርጎ ነበረ፣ ግን ደግሞ ፒኤስጂ የሚቀመስ አልነበረም። በተለይም ሁለት ተጫዋቾች ጭምር ጨዋታው መጠናቀቂያ ደቂቃዎች ሲቃረቡ ሁለት ተጫዋቾች ወጥተው ነበር። ያው እነዚህ ተጫዋቾች ሉካስ ሄርናንዴዝ ወይም ሉካ ሄርናንዴዝ እና እንደዚሁም ደግሞ ዊሊያን ፓቾ ናቸው። ያው ስለዚህ ሁለቱም ተጫዋቾች በነገው ጨዋታ እንደማይኖሩ ታውቋል። በባየርኑም ጨዋታ ባየርኖች ይጨነቃሉ ተብሎ ነበር፣ ግን ተጨማሪ ግብ በደምቤሌ አማካኝነት ተቆጥሮ እንዴት አሸንፈው እንደወጡ ጨዋታውን ተመልክተናል። ሪያል ማድሪድንም በገጠሙበት ጨዋታ እንደዚሁ ብዙ በሪያል ማድሪዶች በኩል የተሰሩ ስህተቶች አሉ። ግን እነዛ ስህተቶች እንዲፈጠሩ ደግሞ የፔዤ pressing የፔዤ ጫና እጅግ ከፍተኛውን ድርሻ ይወስዳልና በደንብ ተፈትኖ በዚህ ውድድር ተፈትኖ ቢያንስ ከትልልቅ ክለቦች ጋር በእንቅስቃሴ ረገድ እንኳን ባይፈተን ስማቸው ገናና ከሆኑ የአውሮፓ ትልልቅ ቡድኖች ጋር ግን ጨዋታ አድርጎ መምጣቱን እና አሁን በዚህኛውም ጨዋታ ቅድመ ግምቱ ለፒኤስጂ መሆኑ ብዙም የሚያስገርም አይደለም። የቼልሲ መንገድ እንግዲህ ከምድቡም ሁለተኛ ሆኖ ነው ያለፈው። ያው በፍላሚንጎ የደረሰባቸው ሽንፈት፣ ከመሪነት ተነስተው የደረሰባቸውን ሽንፈት አስተውለናል። ከዛ በኋላ ግን እንደዚሁ ሌሎቹን ጨዋታዎች አሸንፈው በጥሎ ማለፉ እናስታውሳለን። ከቤንፊካ ጋር መርሃ ግብር አከናውነው እስከ 120 ደቂቃ የደረሰ ፍልሚያ አድርገው ነው የመጡት። ከዛ ተከታታይ ደግሞ ሁለቱን የብራዚል ሴሪያ ክለቦች ፓልሜራስ እና እንደዚሁም ደግሞ ፍሉሜንሴን አሸንፈው ነው የመጡት። በተለይም ፓልሜራስን የረቱበት መንገድ እንደዚሁ ፍልሚያ ነበረው። የፍሉሜንሴ ራሱ እንቅስቃሴ አስፈሪ ነበርና አንዳንድ የጨዋታው እንቅስቃሴ ላይ ጨዋታው ከቁጥጥራቸው ውጪ ሲሆንባቸውም በቼልሲዎች በኩል የተመለከትንበት እንቅስቃሴ ነበርና በጣም አስተማማኝ ነው፣ በቃ ይህንን ዋንጫ ያነሳል ብለህ በእርግጠኝነት የምትተማመንበት ቡድን አይደለም። ግን ደግሞ እየተሰራ ያለ፣ አዳዲስ ተጫዋቾችንም ወደ ቡድኑ ደግሞ እየጨመረ እና እነሱን እየሞከረ ያለ ቡድን እንደሆነ በቼልሲ በኩል ተመልክተናል። አንድ ቁጥር እየተመለከትኩኝ ዴቭ፣ አሰልጣኝ ኤንዞ ማሬስካ 27 ተጫዋቾችን በዚህ ውድድር ተጠቅሟል የሚል ነገር አንብቤያለሁና አሰልጣኙ ምን ያክል ብዙ rotate እንደሚያደርግ የሚያሳይ ነው። የቅድመ ውድድር ዝግጅትም
Pre-season ነው የሚመስለው። እውነት ነው ያሉት ነው። Of course።
እንደ pre-season ነው ይሄንን ውድድር እየተጠቀመ ያለው የሚል ነገርም ስመለከት ነበርና 27 ተጫዋቾች ቀላል አይደለም። ምናልባት እንደዚህ አይነት rotation ሊጠቅም የሚችለው ብዙ ጊዜ ቡድንህ fresh ሆኖ እንድታገኘው እድሎችን ይፈጥርልሃልና ያንን ማስተዋል ይኖርብናል። በፒኤስጂ 16 ጎሎችን በዚህ በክለቦች ዓለም ዋንጫ ላይ ማስቆጠር ችሏል። ዴቭ፣ የተቆጠረበት አንድ ግብ ብቻ ነው። የነ ማርኪኒዮስ መከላከል በቀላሉ እንደማይሰበር፣ እነ ዣኦ ኔቬሽ አማካኝ ክፍል ላይ የሚሰጡት ሽፋን እነ ማርኪኒዮስ እንዳይጋለጡ፣ ግብ ጠባቂውም ደግሞ በቀላሉ ግብ እንዳይቆጠርበት በማድረግ ላይ አስተዋጽኦቸው ከፍተኛ እንደነበር ተመልክተናል። 14 ጎሎችን ደግሞ በአንጻሩ ቼልሲ አስቆጥሯል። አምስት ጎሎች ግን ተቆጥሮበታልና አሁንም ያው መከላከሉ ክፍተት እንዳለበት፣ በቼልሲ በኩል ልዩነት እንዳላቸው፣ ሁለቱ ቡድኖች ላይ ልዩነት እንዳለ ይሄ ቁጥር ብቻ ሊገልጽልህ ይችላል። አምስት ጎሎች ተቆጥሮባቸዋል የሚለውን ነገር ማንሳት ትችላለህ። የፍሉሚኔንስ ጨዋታ ላይ እንግዲህ ዣኦ ፔድሮ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በቼልሲ ማሊያ ተሰልፈው የቀድሞ ቡድኑ ላይ ሁለት አስደናቂ አስደናቂ ግቦችን ማስቆጠር ችሏል እና እንግዲህ አሰልጣኙ በዚህኛው ጨዋታ ለዚህ ለዣኦ ፔድሮ እድልን ሰጥቶ ይቀጥላል። ራሱ መመለስ ያለበት ጥያቄና አሰላለፉ እስኪወጣ የምትጓጓለት ይመስላል። ምክንያቱም ዣኦ ፔድሮ በሁሉም ቦታዎች ላይ መጫወት ይችላል። ምናልባት ሊያም ዴላፕን ወደ ቋሚ አሰላለፉ አምጥተው ኒኮላስ ጃክሰን ብዙ ከዚህ በኋላ የመሰለፍ እድል ይኖረዋል ተብሎ አይጠበቅም። እንደዚሁም ደግሞ ከተለያዩ የፕሪሚየር ሊጉ ክለቦች ጋር ኤሲ ሚላን ይህንን ተጫዋች ይፈልገዋል። በክረምት የዝውውር መስኮትም ሊለቅ ይችላል እየተባለ ነው የሚገኘውና ሊለቅ እንደሚችልምና መከፋት እንዳለው ባለፈው ለኮል ፓልመር ኳስ ባለማቀበል ያንን አሳይቷል። የሆነ ነገር በቃ በራሱ አድርጎ ማሳየት የፈለገው ነገር ነበር፣ ግን ያልሆነ ውሳኔ ወስኖ ተመልክተናል። ዣኦ ፔድሮ እንግዲህ ከግራ እየተነሳ የሚጫወተው ተጫዋች ሊሆን ይችላል የሚል ነገር አለ። ምክንያቱም ኖኒ ማዱዌኬ ወደ አርሰናል ለመሄድ ሁለቱ ክለቦች ከስምምነት ደርሷል። ቼልሲዎች እንደውም ፍቃድ ሰጥተውታል። ይሄ ተጫዋች የዝውውር ጉዳዮችን
የሕክምና ምርመራ እንዲያደርግ።
አዎ፣ እነሱን ነገሮች አንዳንድ detail የሆኑ የኮንትራት ሁኔታዎችንም የመጨረሻ ስምምነቱን እንዲያደርግ ፍቃድ ሰጥተውታል የሚል ነገር አለ። ስለዚህ ፔድሮ ኔቶን ወደ ቀኝ የሚወስዱት ከሆነ ምናልባት ዣኦ ፔድሮን ከግራ እንዲነሳ ሊያደርጉት ይችላሉ የሚል ነገር አለ። ወይም ደግሞ ክሪስቶፈር ንኩንኩ እዛው ከግራም እንዲነሳ የሚያደርጉበት እድል ሊኖር ይችላል። ሊያም ዴላፕን ወደ ቋሚ አሰላለፉ ይመልሰዋል ወይ? ይሄኛውም ትልቅ ጥያቄ ነው። በቢጫ ካርድ ምክንያት የግማሽ ፍጻሜው ጨዋታ አልፎት ስለነበር በፔዤ በኩል ሁሉም ነገር ጥሩ ነው። እንግዲህ ምንም ፔዤ ላይ ምንም የሚነሳ ነገር የለም። ቅድም ያነሳናቸው ሁለት ተጫዋቾች ናቸው። ኡስማን ዴምቤሌም ደግሞ እጅግ ሲፈልጉት በአስፈላጊው ሰዓት ወደ ቡድኑ መጥቷል።
ከቼልሲ ጋር አንድ ጊዜ ብቻ 3-0 ባርሰሎና ካምፕ ኑ ላይ ቼልሲን ሲያሸነፍ ሜሲ ግብ ያስቆጠረበት ጨዋታ ነበር፣ እናስታውሳለን። ያኔ እሱም ግብ አስቆጥሮ ነበር። ለመጀመሪያም ለመጨረሻም ጊዜ ቼልሲን የገጠመው ያኔ ነው የሚል ነገርን ተመልክቻለሁ። 55 ጨዋታዎችን ዘንድሮ አድርጎ 34 ጎሎች ላይ ደርሷልና ከወዲሁ በቃ የባለንዶሩ ጉዳይ ወደዚህኛው ተጫዋች እንደሚሄድ ብዙዎች ቅድሚያ ግምትን እየሰጡ ነው የሚገኙትና በሁለቱ ቡድኖች መካከል ፒኤስጂ ጠንካራ ሆኖ አሸናፊ ሆኖ በ pressing በተለይም ደግሞ ከነ ሪያል ማድሪድ ከነ ባየር ሙኒክ በደንብ ተምረው ካልመጡ አሰልጣኝ ኤንዞ ማሬስካ በፔዤ ቅጣት እነሱም ላይ ወይም የፔዤ ጡንቻ እነሱም ላይ ጉዳት ሊያደርስባቸው እንደሚችል መናገር ይቻላል። ዴቭ፣ እና የተወሰነ ሀሳብ አንተ ጨምርበት።
እንግዲህ ያው እንዳልከው ነው። ቼልሲ በውድድር ሂደቱ በግልጽ እየጎለበተ የመጣ ቡድን ነው። ፔዤ ደግሞ ያው ፔዤ ነው። በዚህ ውድድር ላይ የሚፈጥረው ነገር አብዝቶ የሚጠበቀው ከፔዤ አንጻር ነው። ለዚህም ይመስላል አራተኛውን ትልቁን ዋንጫ ዘንድሮ የማንሳት እድል አለው እያሉት ነው። እንግዲህ ደጋግመን አንስተናል። ሲቲን አሸንፎ መጥቷል። ከዚህ ቀደም ቪላን፣ አርሰናልን፣ ሊቨርፑልን፣ አሁን ደግሞ ሌላውን የእንግሊዝ team ነው ቼልሲን ያገኘው። እነዚህ ሁሉ ሂደቶች ለጥንካሬው ማሳያ ናቸው ለአጠቃላይ ውድድር ዓመቱና አምስተኛም ዋንጫ የማንሳት እድል አለው ነው የሚሉት። ይሄ ነገ ከተሳካ የዩኤፋ ሱፐር ካፕ ውድድር ስለሚካሄድ ያንንም የማሳካት ትልቅ እድል አለው ነው ያ ትልቅ እድል አለው እያሉ ነው እየተናገሩ ያሉትና በነገራችን ላይ የዚህ ውድድር አሸናፊ ወርቃማ ባጅ የማድረግ እድል አለው።
ከቶተንሃም ጋር።
አመቱ ሙሉ ወርቃማ ባጅ አድርገህ ነው የምትቀጥለው። ይሄ ማለት ስኬታማ መሆንህን ማረጋገጫ ነው። በነገራችን ላይ ይህንን ለማድረግ ነው እንግዲህ ሁለቱም ቡድኖች የሚጫወቱት የሚል መረጃ ወጥቷል። ከዛ ውጪ የኦፕታን ግምቶች እያየው ነበር እና ኦፕታ 64.42% ለፓሪሶች ነው ትልቅ እድል የሰጠው፣ 35.58 ደግሞ ለቼልሲ ነው። በነገር ላይ ከ2016 በኋላ ለመጀመሪያ ጊዜ ነው አሁን ሲገናኙ ሁለቱ ቡድኖች። እዚህ ጨዋታ ላይ ዝቅተኛው የቲኬትን ዋጋ እያየው ነበር እና $307 እንደሆነ በመጨረሻ ሰዓት የቲኬት ዋጋ አሁን መረጃዎችን ሳይ ለመቃኘት ችያለሁ። ከዛ ውጪ አሸናፊው ከሁለቱ አሸናፊ በዕለቱ ብቻ 40 ሚሊዮን ዶላር በጨዋታው የማግኘት አቅም አለው። ሁለቱም እንግዲህ ይህንን ማሳካት ይችላሉ። ፍጻሜ በመድረሳቸው ደግሞ 45 ሚሊዮን ፓውንድ፣ 45 ሚሊዮን ዶላር በገቢ ረገድ አግኝተዋል ሁለቱም ቲሞች። ይህም ስኬታማ ነው ተብሎ ሊጠቀስ ይችላል። ተሸናፊው በነገር ላይ ሁለተኛው ነው የሚያጠናቅቀውን ቡድን 30 ሚሊዮን ፓውንድ፣ ይቅርታ፣ 45 ሚሊዮን ፓውንድ ነው፣ ዶላር አይደለም። 30 ሚሊዮን ፓውንድ ይሸለማል ተብሏል ሁለተኛ የሚወጣውን ቡድን። ስለዚህ በጥቅሉ ስትሄድ እስከ 125 ሚሊዮን ድረስ ሽልማት የሚያገኙበት ሂደት ቀርበዋል በሁለቱም ቡድኖች በኩል እና ይሄ ትልቅ እድል ነው በነገር ላይ እና በጣም ሁለቱም ቡድኖች ባልተጠበቀ መልኩ እንደ windfall ልትለው ትችላለህ አይደል? ከምንም የመጣ ነው። በቃ ይሄ ውድድር ሲታሰብ of course ሁሉም የጓጓበት ትልቁ ነገር ይሄ ገንዘብ ነው ተብሎ ነበር። በተለይ እነ ማድሪድ፣ እነ ባርሳ፣ በተለይም ደግሞ እንደዚህ የራሳችንን Super Cup ውድድር እንፈጥራለን ሲሉ የነበሩ ቡድኖች ይህን መሰል ገቢ ነው አደል ሲቋምጡ የነበረውና በዚህ መልኩ የመጣ ገንዘብ ስለሆኑ የትኛውንም ቡድን የማጠናከር አቅም አለው። ፔዤ በእርግጥ የገንዘብ ችግር የለበትም። ቼልሲ ግን ለሚፈልገው የትኛውም አይነት ፕሮጀክት በቀጣይ ይህንን ገንዘብ መጠቀም ከፈለገ እንኳን ትልቅ ገንዘብ ነው ብለህ መናገር ትችላለህ እና
Financial fair play ይዛቸዋል።
ያ ትልቅ ገንዘብ ነው እና ይሄ ሁሉንም ሊያጠናክር እንደሚችል ግምት ውስጥ መክተት ይገባል የሚል እምነት አለኝ። ከዛ ውጪ ግን ከውድድሩ ጋር ተያይዞ የወጣው የአርሰን ቬንገርን ሀሳብ እዚህ ላይ ጨምሬው ብሄድ ከዚሁ ከዓለም ክለቦች ውድድር ጋር የተሻለ ይሆናል የሚል ነው የሚመስለኝ። እና ቬንገር እንግዲህ የክለቦች ውድድር እጅግ አስፈላጊ ነው የሚል መረጃ ነው የሰጡት። ለክሎፕ የቅርቡ የትችት አስተያየትም ምላሽ ይሆናል ተብሏል። የአስተያየታቸው ክለቦቹ 100% በድጋሚ መጫወት እንደሚፈልጉ ማሳያ ነው ይሄ ውድድር ብለው ነው የተናገሩት። እና እኚህ ሰው የፊፋ Global Soccer Development ኃላፊ ናቸው፣ እንደምታውቀው chief ናቸው እና የ technical ጥናት የሚያደርገውም አካል ይህንን ውድድር ተከትሎ የቴክኒክ ጥናት የሚያደርገው አካል እንትን ናቸው፣ በነገር ላይ ኃላፊም ናቸው እና እዚህ ቡድን ውስጥ እሳቸው የበላይ ሁኑ እንጂ የርገን ክሊንስማንም አለበት፣ በኃላፊነት ሚና ወስዶ እንደሚሰራ ይታወቃል። እና ባለፈው ወር ክሎፕ የፊፋ ውድድር የከፋ ሀሳብ ነው፣ በጣም የማያስፈልግ ውድድር ነው፣ ከ calendar ኡ አንጻርም ከተጫዋቾች እድገትም አንጻር ያለው ተጽዕኖ እጅግ ደካማ ነው በሚል ነበር የገለጹትና ይህን ሀሳባቸውን ተከትሎ እንግዲህ ለቬንገር ነው አስተያየት የሰጧቸው፣ ጥያቄ ያቀረቡላቸው ትናንትና። እሳቸው መልስ ሲሰጡ እንግዲህ መልስ የሚሆነው ጥሩውን ጥያቄ አሰልቺ በሆነ መልኩ መመለስ ነው ብለዋል ቬንገር። እና ሁሉም የራሱን ሀሳብ የመስጠት ነፃነት ወይም መብት አለው ነው የሚሉት። ይህ ውድድር አስፈላጊ ነው በእኔ እምነት ነው የሚሉት። እዚህ ያሉትን ሁሉንም ክለቦች ብትጠይቋቸው 100% ተመልሰው መምጣት እንደሚፈልጉ ይገልጹላችኋል የሚል አስተያየት ሰጥተዋል። እና ሌላው ወሳኝ ጥያቄ ያው የደጋፊዎች ጉዳይ ነው። ደጋፊዎች ይህን ውድድር ይፈልጉታል ወይስ አይፈልጉትም የሚሉት ነው። በእርግጥ ሲጀመር ውድድሩ ደካማ የሜዳ ላይ ተመልካች ቁጥር ይኖረዋል ተብሎ ነበር። እውነታው ግን አሁን ከፍተኛ ቁጥር ያለው ደጋፊ ሜዳ ላይ መገኘቱ ነው በሚል አስተያየትን ሰጥተዋል ቬንገር። እና የጥናት group ኡ እንግዲህ የሜዳዎች ጥራትንም የዚህ የሙቀቱንም ሁኔታ የፀሐዩንም ሁኔታ በተመለከተ እንግዲህ መረጃዎች እየሰበሰበ ነው የሚገኘው። ሜዳዎችን በተመለከተ እንግዲህ ከ coach ኦችም ከተጫዋቾችም በጎም መጥፎ ምላሽ አግኝተዋል። በነገርህ ላይ የፍጻሜው ሜዳ ሜትላይፍን በተመለከተ ሲጀመር ትችቶች ነበሩ፣ ሜዳው ብዙ ምቾት የለውም የሚል። አሁን ግን በተወሰነ መልኩ ስለመሻሻሉ የሚናገሩ አስተያየቶች እየወጡ ነው። ቬንገርም በአጠቃላይ የሜዳዎች quality ለሀሜት የሚቀርብ አይደለም የሚል አስተያየትን ሰጥተዋል። የልምምድ ሜዳዎች ጥሩ quality ያላቸው ነው የሚሉት። መጫወቻ ሜዳዎች መጠነኛ ትችቶች ቀርቦባቸዋል፣ ይህንን አምናለሁ ብለዋል። የአሜሪካ ሜዳዎች የሳር አይነት ከሌሎች ሜዳዎችም እንደሚለይና የተለየ ትኩረትም እንደሚፈልግ care ም እንደሚፈልግ ገልጿል። ይሄ ውድድር በቀጣይ 4 ዓመታት ጊዜ ውስጥ እንደሚመጣ፣ ስለዚህ 2029 ላይ እንደሚሆን ቀጣይ ውድድርም ገልጸዋል። ለአንዳንዶች በየ2 ዓመቱ ይካሄዳል የሚል መረጃ ይወጣ ነበር አይደል? እኔም አንተም እንደምናስበው ግን አሁን በ4 ዓመት እንደሚመጣ መረጃውን አስፍረዋል። ሙቀቱን በተመለከተ እንግዲህ በ cooling፣ ይሄ በማቀዝቀዣ break ኡ ለመቋቋም ጥረት እየተደረገ መሆኑን ገልጸዋል። ሜዳዎች በ break ኡ ውሃ እንዲጠጡም እየተደረገ መሆኑን፣ ወዲያው ውሃ እንዲጠጡ ይደረጋል። ስለዚህም ሜዳዎችን እያቀዘቀዘ ነው ብለዋል። ዓለም ዋንጫው ሲመጣ ግን የተወሰኑ ስቴዲየሞች ጣሪያ እንደሚለብሱ፣ ጣሪያ እንደሚኖራቸው፣ የቲቪ የጨዋታዎችም ሰዓት ከግምት እንደሚገባ፣ የተወሰነ ማሻሻያ እንደሚደረግበት እንግዲህ አርሰን ቬንገር ተያይዞ ለቀረቡላቸው ጥያቄዎች ምላሽ ሲሰጡ አስተውያለሁ እና የፊፋ የዓለም ክለቦችን ውድድር በተመለከተ ይህን ያህል ካለን የሚበቃ ይመስለኛል። በአካል
እንግዲህ ዴቭ፣ የተወሰነ አድማጮቻችንም ሊጠብቁ የሚችሉት የሞይሰስ ካይሴዶ ጉዳይ እንግዲህ ወደ ሙሉ የቡድን ልምምድ መግባቱ ታውቋልና እንግዲህ እንደ ደጋፊ ብዙ አስጨንቋቸው ነበረ። ግን ይሄ ተጫዋች ወደ ቡድን ልምምድ ስለመግባቱ እንደዚሁ መረጃን ስመለከት ነበረ። አሰልጣኙም ይሄ ነገር አረጋግጠዋል። ምናልባት ዳሪዮ ኢሱጎ ቢኖርም ብዙ የመሰለፍ እድል ላይኖረው ይችላል። እሱና ሮሜዮ ላቪያ አሁንም ከጡንቻ ጋር የተገናኘ ችግር አለባቸው፣ መሰለፋቸው አይታወቅም የሚል ነገር አለ። የቤኖ ባዲያሺለም ጉዳይ እንደዚሁ በአጠራጣሪ ዝርዝር ውስጥ ተካቷል። ኖኒ ማዱዌኬ ከዝውውር ጋር በተገናኘ ያለመሳተፍ እድሉ ሰፊ ነው የሚል ነገርን እያወጡ ነው የሚገኙት። ያነሳሁት ሊያም ዴላፕ ወደ ቡድን አሰላለፉ አስፈላጊው ተከላካይ ሌቫይ ኮልዊልም እንደዚሁ ወደ ቡድኑ ይመጣል። በተመሳሳይ በቢጫ ካርድ ምክንያት የግማሽ ፍጻሜው መርሃ ግብር አልፎት የነበረ ተጫዋች ነው። አሁንም በሜት ላይፍ ስቴዲየም ቋሚ አሰላለፍ ውስጥ ገብቶ የምንመለከተው ተጫዋች ይሆናል። ያው የፓቾ የቀይ ካርድ ጉዳይ ስላለ ይሄ ተጫዋች እዛ ቦታ ላይ ይሰለፋል የሚል ነገር እያነሱ ነው የሚገኘው። እንግዲህ ፒኤስጂ ሊያሸንፍ ይችላል የሚል ነገር አለ። ግን ደግሞ አንዳች surprise ካለ ከቼልሲ እንጠብቃለን። ግን ለጊዜው ወረቀት ላይ ያለውን እንውሰደውና ፔዤ ይሄንን ጨዋታ ሊያሸነፍ ይችላል የሚለውን ሀሳብ እናስፍርና እንግዲህ ወደ ሌሎቹ ጉዳዮች ማለፍ እንችላለን።
የተለየ ግምት ይኖራል ብለህ ታስባለህ? ግን ከዚህ ውጪ?
አይ ያው ፔዤ ጨዋታውን ያሸንፋል የሚል ነገር አለ፣ ግን አታውቀውም። አሁን የፔዤ ያጨዋወት መንገድ ምናልባት ለቼልሲ መስመር ላይ ላሉት፣ ጥሩ form እያሳዩ ላሉት ለነ ፔድሮ ኔቶ አይነት ክፍተቶች ጨዋታው ላይ የሚፈጠር አንዳች ነገር ካለ፣ አሁን ቀይ ካርድ ምናምን እንደዚህ ቀድሞ ግብ አስቆጥሮ ደግሞ ቀይ ካርድ የሚመጣ ከሆነ እንደዚህ አይነት ነገሮች መንፈሱን ሊቀይሩት ይችላሉ። ግን ወረቀት ላይ ያለውን ነው የምወስደውና እኔ ፔዤ ያሸንፋል የሚለውን ግምት
በሱ ብንሄድ የተሻለ ይሆናል የሚል ግምት አለኝ እኔም። ከዛ ውጪ የዚህ የትልልቅ ክለቦች ቅድመ ውድድር ዝግጅትና የሚያደርጓቸውን ጨዋታዎች በተመለከተ አንዳንድ ሀሳብ ሰጣለሁ ስል ነበር አይደል አስቀድሜ መግቢያችን ላይ። እና በርካታ ክለቦች እንግዲህ ተጫዋቾቻቸው ተገኝተው የተለያዩ ምርመራዎችና የተወሰነ ልምምድ እያደረጉ እንዳለ መረጃ ወጥቷል። እና ከመጪው ሳምንት አንስቶ ለአንዳንዶች እንዲሁ በተለይ ከሊቨርፑል ጋር በተያያዘ ከነገ ጀምሮ የዝግጅት ጉዞዎች፣ የወዳጅነት ጨዋታዎች እንደሚጀምሩ መረጃዎች ወጥተዋል። የተወሰኑ ክለቦች በርካታ ተጫዋቾችን አስፈርመዋል። ሶስት ያደጉት የእንግሊዝ ፕሪሚየር ሊግ እንግዲህ ከሻምፒዮንሺፕ መጥተው ቀጣይ season ላይ አድማቂ የሚሆኑት ክለቦች ደግሞ አስቸጋሪው season ን ለመጋፈጥ ከወዲሁ ዝግጅት እንደሚያደርጉም ይጠበቃል። ሲቲ እና ቸልሲ እንዳልኩት በፊፋ የዓለሞች ክለቦች ውድድር መነሻ በቀጣይ የሚጠብቃቸው ፈተና በቀላሉ የሚታይ አይደለም። ብዙዎች እንግዲህ እንደ ጥያቄ እያነሱት ነው። ቸልሲ በዚህ ላይ ነገ የፍጻሜ ጨዋታ ይጠብቀዋል። ከዛ ደግሞ አጭር የተጫዋቾች የረፍት ጊዜና ከዛ መልሶ ደግሞ እንደገና የቅድመ ውድድር ዝግጅት እንደሚቀጥል ነው የሚጠበቀው። የክለቦችን እቅድ ደጋፊዎች እንደሚጠብቁት ታምናለህ? ይጠበቃል፣ እርግጥ ነው። በእርግጥ ደግሞ በርካታ መረጃ እንደሚኖራቸው እንደሚደግፏቸው ክለቦችም መነሻ ደጋፊዎችን ታስባለህ። ከቸልሲ ብንነሳ እንግዲህ ከነገው የፍጻሜ ተፋላሚ ቸልሲ ብንነሳ የእነሱ የቅድመ ውድድር ዝግጅት ጨዋታ የሚጀምረው August 8 ነው። August 8 ማለት እንግዲህ በጣም ረጅም ጊዜ አለ አይደል? ከዚህ በኋላ ራሱ ወደ አንድ ወር ሊጠጋ የሚችል or ከ3 ሳምንት ከፍ ያለ ጊዜ እንዳላቸው ታያለህ። እና August 8 ከባየር ሌቨርኩሰን በሚያደርጉት ጨዋታ ነው የሚጀምሩት የዝግጅት ጨዋታቸውን። ከ2 ቀናት በኋላ August 10 ደግሞ ሚላንን እዛው ስታምፎርድ ብሪጅ ላይ እንደሚገጥሙ መረጃ ወጥቷል። የሁለት ጨዋታዎች ብቻ schedule ነው ለአሁኑ የያዙትና የእነዚህ ጨዋታዎች አስፈላጊነት ከአጭር የቅድመ ውድድር ዝግጅት በኋላ ቼልሲ ምን መልክ ይኖረዋል የሚለውን ለማየት ነው ይላሉ በርካቶች። ምክንያቱም እንዳልኩት አጭር ነው የሚሆነው። እስካሁን ባለው ሁኔታ ምንም ሌላ ተጨማሪ ጨዋታ የማሰብ እድል የላቸውም ቼልሲዎች የሚል ነው የሚወጣው መረጃ። በነገው የክለቦች የፍጻሜ ጨዋታ ላይ ተሳትፎ ስለሚያደርጉ ያላቸው የዝግጅት ጊዜ አናሳ ነው። ሊጉ ለመጀመር የ5 ሳምንት ጊዜ ነው የሚቀረው። አሁን ራሱ ዋናው ሊግ ለመጀመር የ5 ሳምንት ጊዜ ነው የሚቀረው። ለተጫዋቾች ከ3 ሳምንት ያነሰ የረፍት ጊዜ ሊሰጡ እንደሚችሉ ነው የሚታመነው። ከ3 ሳምንት ያነሰ እንግዲህ ምን ያህል ትንሽ እንደሆነ ማሰብ ትችላለህ። ያለ ጥርጥር ቡድኑ የድካም ስሜት ይኖረዋል። ኮቹ አንዳንድ ነገሮችን በፊፋ ውድድር ላይ ለሊጉ በሚበጅ መልኩ እየሞከሩ እንዳለ፣ እየሰሩ እንዳለ አንተም ቅድም ስትገልጽ ነበረ። በርካቶችም የሚጠቁሙት ይህንን ነው። ምናልባት እዚህ የክለቦች ውድድር ላይ ያልተሳተፉ አዳዲስ ተጫዋቾች እና ሌሎች በሂደት የሚመጡ ተጫዋቾች ከቡድኑ ጋር ለመዋሃድ እንዴት ይችላሉ? ይሄ ሊያስቸግር የሚችል እንደ እንከን ሊጠቀስ የሚችል ነገር ነው ተብሎ ከቸልሲ አንጻር ተነስቷል። ሌላው እንግዲህ August 9 የዝግጅት ጊዜውን በማድረግ የሚጀምረው ማንቸስተር ሲቲ ነው። ወደ ጣሊያን ሄዶ ከፓሌርሞ ጋር ነው ጨዋታ የሚያደርገው። የዓለም የክለቦች ውድድር ላይ ተሳትፎ በማድረጋቸው የቅድመ ውድድር ዝግጅት አልጀመሩም እነሱ። July 1 ላይ እንግዲህ ከውድድሩ መውጣታቸው ለተጫዋቾች ረፍት ለመስጠት ጠቅሟቸዋል። ትንሽ ቀደም አሉ አይደል? ከቼልሲ አንጻር ስታይ አንድ የ10 ቀን ጊዜ፣ አንድ የ10 13 ቀን ጊዜ እድል ሰጥቷቸዋል። ለ3 ሳምንት ለተጫዋቾች እረፍት የመስጠት እቅድ ነበረው ፔፕ ጋርዲዮላ። ግን በጊዜው ከዚህ ውድድር በመሰናበታቸው ለ4 ሳምንት ወይም ለአንድ ወር አድርጎታል እረፍቱን ተብሏል እና ይሄ ጥሩ ነው በነገርህ ላይ። እና ከእህት ክለባቸው እንግዲህ የሲሲሊው ፓሌርሞ ጨዋታ ውጪ ለጊዜው ምንም የያዙት የወዳጅነት ጨዋታ የለም። ይሄ አስገራሚ ነው አይደል? ከፔፕ አንጻር አንድ ተጨማሪ ጨዋታ እንደሚኖራቸው ግን ይጠበቃል ነው የሚለው ያገኘሁት መረጃ። በተረፈ ግን ጋርዲዮላ በርካታ የወዳጅነት ጨዋታዎችን ማድረግ አይወድምም፣ በማድረግም አያምንም የሚል መረጃ ነው ተያይዞ የወጣው። ስለዚህ ከሲቲ አንጻር ኤሲያ፣ አሜሪካ ምናምን የሚባል ነገር አይጠበቅም። እዛው ሲሲሊ ላይ ነው ለጊዜው ጣሊያን ሄዶ የወዳጅነት ጨዋታ የማድረግ እቅድ ያላቸው ተብሏል። ዩናይትድ እንግዲህ ከ July 19 አንስቶ አምስት ያህል የወዳጅነት ጨዋታ ያደርጋል። ስዊድን ይሄዳል። አሜሪካና እዛው እንግሊዝ የሚደረጉ ጨዋታዎች ናቸው። በስዊድን እንግዲህ ሊድስ ዩናይትድን አዲሱ አዳጊውን ቡድን July 19 ላይ ይገጥማል። በአሜሪካ ግን ዌስትሃምን ኒው ጀርዚ ላይ፣ ቦርንማውዝን ቺካጎ ላይ እና ኤቨርተንን አትላንታ ላይ እንደሚገጥም መረጃ ወጥቷል። እንግዲህ ይሄ በምንድን ነው ፕሪሚየር ሊግ tour የሚሉት አለ አይደል? አሜሪካ ላይ የሚካሄደው በሱ መነሻ ነው እነዚህም ቡድኖች የሚገጥመው። ተመልሶ ማንቸስተር ይመጣና ከፊዮረንቲና ጋር የሚያደርገው ጨዋታ ማጠናቀቂያው ይሆናል። እስካሁን አንድ ኩንሃን ነው እንግዲህ ለዋናው ቡድን ያስፈረመው። የብሪያን ምቤሞን ጉዳይ መጨረስ አለባቸው የሚለው ነገር አሁንም ጠንክሮ እየወጣ ነው። የማይፈለጉት አምስቱ ተጫዋቾች ከቡድኑ ጋር አሜሪካም ይመጣሉ ተብሎ አይጠበቅም። እንዲሁም እዛው ስዊድን የሚደረገው ጨዋታ ላይ አይኖሩም ተብሎ ነው የሚጠበቀው። ዩናይትድ በአውሮፓ ተሳትፎ አያደርግም፣ የለም፣ ከሁሉም የውድድር ውጭ ነው። ለወጣቶች የሚሰጠው የመጫወት እድል ትንሽ ይሆናል ተብሎ ነው የሚጠበቀው። አዲስ መጪው የ18 ዓመቱ ዲያጎ ሊዮንን እንግዲህ በወዳጅነት ጨዋታ ላይ ልናየው እንችላለን የሚል መረጃ ወጥቷል። ከአራት የሊጉ ተሳታፊዎች የሚገናኝ በመሆኑ ዩናይትድ እንግዲህ በቀጣይ ምን መልክ ይኖረዋል የሚለውን ለማየት የወዳጅነት ጨዋታዎቹ ያግዙታል ተብሏል። እንደጠቀስኩት እንግዲህ የፕሪሚየር ሊግ ቡድን ሊድስን ይገጥማል ብያለሁ። ከዛ ውጪ ዌስትሃምን ይገጥማል። ከዛ ውጪ ቦርንማውዝን ይገጥማል። ቀጥሎ ደግሞ ኤቨርተንን ይገጥማል ስላለን እኚህ ሁሉ የፕሪሚየር ሊጉ ቲሞች ስለሆኑ አራቱን ቡድኖች ማግኘቱ የሚፈጥርለት ነገር አለ በሚል መረጃዎች እየወጡ ነው። ከዛ በተጨማሪ እንግዲህ የሚነሳው ነገር በተለይ የሰውየው system በተጫዋቾች ላይ ምን ለውጥ ይዞ ይመጣል፣ አሁንስ ይመቻቸዋል ወይስ አይመቻቸውም የሚለውን ነገር በርካቶች ለማየት ጓጉተዋል። በነገር ላይ አሁንም ከአዲሱ coach አንጻር እንግዲህ አሁን አዲስ ልንላቸው የምንችልበት ጊዜ ያበቃ ይመስላል። ግማሽ ያህል season በዩናይትድ አሳልፈዋልና እሱ ይጠበቃል። ከዛ ወደ አርሰናል ስንሄድ እንግዲህ አርሰናል ከ July 23 አንስቶ ነው በሲንጋፖር፣ በቻይና እና እዚሁ እንግሊዝ ላይ አምስት ጨዋታ የሚያደርገው። July 23 ሚላንን ሲንጋፖር ላይ ይገጥማል። እዛው ሲንጋፖር ደግሞ ኒውካስልን July 27 ላይ ይገጥማል። ከዛ ወደ ቻይና አቅንቶ ሆንግ ኮንግ ሄዶ ደግሞ July 31 ላይ ከቶትናም ጋር ይጫወታል። ከእንግሊዝ ባላንጣው ቶትናም። የመዝጊያ ሁለት ጨዋታዎች ያው የተለመደው የኤምሬትስ ካፕ ጨዋታ ነው። እኚህ ጨዋታዎች የስፔን ቡድኖችን የሚጋብዝበት ነው። ቪያሪያልን August 6 እና አትሌቲኮ ቢልባኦን ደግሞ August 9 የሚገጥምበት ነው። ይሄም የሚጠበቅ ነው። ትልቅ ፈራሚ በእስካሁኑ ሂደት ዙቢሜንዲ ነው። በነገርህ ላይ የ squad player ኦች ግን ሶስት አራት አስፈርሟል እስካሁን። ይሄ ልጅ ዙቢሜንዲ ዝግጅት ከቡድኑ ጋር ጀምሯል። አማካይ ላይ የሚኖረው ጥምረት ይታያል። የሚጠብቁት እሱን ነው። አርቴታ ግን የ15 ዓመቱን ማክስ ዶውማንን፣ ይሄ ልጅ እንግዲህ በርካታ ጊዜ እያነሳ ነው፣ ወደ ኤሽያ ይዞት ይሄዳል ተብሏል። ልምምድም እያደረገ ነው። ከቡድኑ ጋር ልምምድ ጀምሯል። ይሄ ለታዳጊው መልካም አጋጣሚ ነው፣ ብዙዎችም የሚጠብቁት ነው የሚል መረጃ ወጥቷል። በሌሎች የዝውውር ጉዳዮች ላይ ምን ይሆናል የሚታይ ነው የሚሆነው። በመጨረሻ እንግዲህ የምናነሳው ሊቨርፑልን ነው። ሊቨርፑል አምስት ያህል የዝግጅት ጨዋታዎች ያደርጋል። ይሄ የኮሚኒቲ ሺልድ ጨዋታውን ጨምሮ ነው። በነገርህ ላይ August 10 ላይ ከክሪስታል ፓላስ ጋር በዌምብሌ ይጫወታል በኮሚኒቲ ሺልዱ። ይሄ እንደ አንድ የ formality ጨዋታ ቢሆንም እንደ ወዳጅነት ጨዋታ ይጠቀሙበታል ተብሏል። ሊቨርፑል July 13 ወይም ነገ፣ ድምፅ ይሰማኛል ከጀርባ፣ በአካል የሆነ hush ይሰማኛል አንተ ላይ። ሊቨርፑል July 13 ላይ ፕሪስተን ኖርዝ ኢንድን ነው የሚገጥመው፣ ነገ ማለት ነው። ከዛ ወደ ቻይና አቅንተው July 26 ላይ ሚላንን በሆንግ ኮንግ ይገጥማሉ። July 30 ላይ ደግሞ ዮኮሃማ ኤፍሲ ማሪኖስን የሚገጥሙበት ሁኔታ አለ። August 4 ይመለሳሉ ወደ አንፊልድ። ተመልሰው አትሌቲኮ ቢልባኦን ደግሞ የሚያስተናግዱበት ጨዋታ አለ። እንግዲህ በጆታ ሞት መነሻ ሊቨርፑል ደስታ የለውም ተብሏል። ብዙዎች ዘግይተው ነው ወደ ቡድኑ የመጡት። ማክሰኞ ነው ለልምምድ የተመለሱት። እንደምታውቀው ሀዘኑ እያንዳንዱ ተጫዋች ላይ የፈጠረውን ተጽዕኖ መገመት በጣም ከባድ ነው ነው የሚባለው። ኮቹ እንግዲህ የራሱን ስሜት ተቆጣጥሮ ሁሉንም ተጫዋቾች ከዚህ ሀዘን እንዲወጡ የማድረግ ኃላፊነት አለበት። የቡድኑ የስነ ልቦና ባለሙያዎችን በዚህ ረገድ መስራት አለባቸው ተብሏል። አዲሶቹ ፈራሚዎች እንግዲህ ቬትስ፣ ፍሪምፖንግ፣ ኬርኬዝ እንዴት ከቡድኑ ጋር ይቀናጃሉ የሚለው ጉዳይ ያጓጓል። በነገርህ ላይ በነገው በፕሪስተን ኖርዝ ኢንዱ ጨዋታ ላይ የተለያዩ የጆታና የወንድሙን ሞት መታሰቢያ የሚያንጸባርቁ ነገሮች ይታያሉ ተብሏል። አንዱ የሚታየው ነገር የተጋጣሚ ሜዳ ላይ ቢሆንም "You Never Walk Alone" የሊቨርፑሎች መለያ የሆነው ዜማ ይዘመራል ተብሏል። ሁሉም የቡድኑ ተጫዋቾች ጥቁር ጨርቅ ክንዳቸው ላይ አስረው እንደሚገቡ ተገልጿል። በ screen ላይ ጆታን የሚዘክሩ ነገሮች በትልቅ screen ላይ እዛው ስቴዲየም ውስጥ እሱን የሚዘክሩ ነገሮች ይታያሉ ተብሏል። ከዛ ውጭ ደግሞ ያው የተለመደው የ1 ደቂቃ የህሊና ጸሎትም እዚሁ ጨዋታ ላይ ይደረጋል የሚል መረጃ ወጥቷል። እንግዲህ እነዚህ የሚጠበቁ ናቸው። የሊቨርፑል approach አዳዲስ ፈራሚዎች ከመምጣታቸው አንጻር ምን መልክ ይኖረዋል የሚለውም እንዲሁ የሚጠበቅ ነው የሚሆነው። አንዱ አጓጊ ነገር ይሄ ነው በሚል በርካቶች እያነሱ ነው። በእርግጥ ከባድ ተፋላሚ ወይም ከባድ ተጋጣሚ አይደለም ፕሪስተን ኖርዝ ኤንድ። ከዛ ውጪ እንግዲህ ቪላ አስገራሚው ቪላ ነው። ስምንት ጨዋታ ያደርጋል። አሜሪካ ይሄዳል፣ ፈረንሳይ ይሄዳል፣ ጀርመን ይሄዳል፣ ስፔን ይሄዳል። እዛው በጣም ስምንት ነው የሚያደርጉት ጨዋታ።
ይንሸራሸራሉ።
በርካታ ጨዋታ በማድረግ ያምናሉ። በተለያዩ ነገሮች በተለያዩ ጨዋታዎች ላይም ደግሞ አዳዲስ ነገሮችን ይሞክራሉ ነው ኡናይ ኤመሪ ተብሎ የሚጠበቀው። ኒውካስል ስድስት ጨዋታ ያደርጋል፣ ኤሲያ ይሄዳል። ቶተናም ስድስት ጨዋታ ያደርጋል፣ እሱም እንዲሁ ኤሽያ ይሄዳል። እነዚህ ሁለቱም ክለቦች ከአርሰናል ጋር ይገናኛሉ ኤሽያ በሚያደርጉት ጉዞና ይህን ያህል ካነሳን ከቅድመ ውድድር ዝግጅት ጋር የሚበቃ ይመስለኛል። በአካል
ያው ሰፋ ያሉ ጉዳዮችን እንግዲህ ደግሞ ይኖራሉ። እነሱን ደግሞ መለስ እያልን ወደ አድማጮቻችን የምናደርስ ይሆናል። የክሪስታል ፓላስን ጉዳይ እናንሳ። እንደው በሰበር ብለው ትልልቅ የእንግሊዝ ብዙሃን መገናኛዎች ይህን ጉዳይ እያነሱ ነው የሚገኙት። የኤፍኤ ካፕ ዋንጫን ካሸነፉ በኋላ እንግዲህ በዩሮፓ ሊግ የ2025/26 ተሳታፊ ይሆናሉ የሚል ነገር ነበረ። ግን ደግሞ አንዳንዶች ጥያቄ ያነሱ ነበረ። ይሄ ከባለቤትነት ጋር በተገናኘ ኦሎምፒክ ሊዮንም እነሱም በተመሳሳይ ውድድር እንዲሳተፉ የሚሆንበት እድል ይኖራል የሚለው ትልቅ ጥያቄ ነበር። እናስታውሳለን ኦሎምፒክ ሊዮን ይሄ ከ financial ችግር ጋር በተገናኘ ከሊጉም እንዲወርድ ተደርጎ ነበር። ግን ይግባኝ ጠይቆ ይግባኙን ስላሸነፈ በሊጉ እንዲቀጥል ተወስኗል። በዩሮፓ ሊጉም ይሳተፋል ማለት ነው። የጆን ቴክስተር ይባላሉ። ሁለቱን ቡድን ውስጥ ድርሻ ያላቸውን በባለቤትነት ድርሻ ያላቸው ሰው እንደዚህ አይነት ችግር ይገጥመናል፣ ይህን ችግር እስከ March 1 ድረስ መፍታት አለባችሁ ወይም መጋቢት 1 ድረስ መፍታት አለባችሁ የሚል ነገርን ዩኤፋ አስቀምጦላቸው ነበረ። ግን ደግሞ ከ March 1 deadline ወይም March 1 ከመድረሱ በፊት ወይም የዛ ቀን መፍታት የነበረባቸው ነገር ሲንከባለል ቆይቶ ከዛ በኋላ ነው ለመፍታት ጥረት የተደረገው የሚል ነገር አለ። ቴክስተር እንግዲህ ምን አደረጉ ዴቭ? የክሪስታል ፓላስ 43% ድርሻቸውን ለኒውዮርክ ጄትስ owner ውዲ ጆንሰን ሽጠዋልና ይሄ የሆነው ከ March 1 በኋላ ነው። ስለዚህ ዩኤፋ አልተስማማበትም የሚል ነገር አለ። ራሳቸውንም ደግሞ ከኦሎምፒክ ሊዮን ውስጥ ካላቸው የአመራርነት ሚናም ራሳቸውን አንስተዋል። ቡድኑ ወደ ሊግ ደ እንዲወርድ ከተወሰነ በኋላ ይህም ነገር የዘገየ ነው የሚል ነገር አለና እንግዲህ በዚህ ምክንያት ይህ ቡድን ወይም ክሪስታል ፓላስ እንዲቀጣ ምክንያት ሆኗል። የዩኤፋ እንግዲህ ደንብ ላይ ይህን ነገር ያስቀምጣል። ሁለት በተመሳሳይ ባለቤት ውስጥ የሚገኙ ቡድኖች በተመሳሳይ ውድድር ውስጥ እንዲፋለሙ ወይም እንዲፎካከሩ አይፈቅድም የሚል ሕግ አለ። እናስታውሳለን የማንቸስተር ዩናይትድ እና እንደዚሁም ደግሞ የኒስ ጉዳይ ባለፈው ሲነሳ እንደነበር ይታወቃል። ግን ሁለቱም ቡድኖች እንዲሳተፉ ሆኖ እንደነበር የሚታወቅ ነው። አሁን ግን ወደ ሌላ ነገር ሊሄድ ይችላል። ምናልባት ለካስ
ይግባኝ ማለት ይችላሉ።
አዎ ይወስዱታል የሚል ነገር አለና እንደዛ አድርገው እንግዲህ ማሸነፍ የሚችሉ ከሆነ እንመለከታለን። ግን ለጊዜው
ኖቲንግሃም ፎረስት መጣ አይደል ወደ ላይ አሁን በእነሱ መነሻ ኖቲንግሃም ፎረስት ዩሮፓ ሊግ ተሳትፎ እንዲያደርግ እድል ተሰጥቶታል።
አዎ እሱን እድል ያገኛል። ክሪስታል ፓላስ ግን ያ ሁሉ ደስታ በአውሮፓ የመሳተፍ እድል ጭምር ውሃ ሊበላው ይችላል። ግን ደግሞ ካስ ወደ Court of Arbitration for Sport ጉዳዩን ይወስዱታል። እዛ የሚወሰነው ነገር ይጠበቃል የሚል ነገር አለ ከክሪስታል ፓላስ ጋር በተገናኘ። እንግዲህ እንደዚህ አይነት ነገሮች ምናልባት በኤሮፓ ሊግ የመጫወት ፍላጎት ያላቸውና ኤቤሬቺ ኤዜ አይነት ተጫዋቾችን ምን ሳይፈልጉም ከክለቡ እንዲወጡ ሌላ ቀስቃሽ ምክንያት ሊሆን ይችላል የሚል ነገርንም ስመለከት ነበርና የፓላስ ጉዳይ ከዚህ ጋር ተነስቷል። የምትጨምረው ነገር ካለ?
ነው፣ ቀጥል። ሌሎቹን አንሳና ተያይዘን እናነሳለን።
እሺ፣ የሞርጋን ጊብስ ዋይትን ጉዳይ እንመልከት ዴቭ። እንግዲህ ይሄ ተጫዋች 60 ሚሊዮን ፓውንድ የውል ማፍረሻ ኖሮት ይሄንንም trigger ለማድረግ ቶተናም ፍላጎቱን አሳይቶ ያንንም አድርጎታል እና ዛሬ የሕክምና ምርመራ አድርጎ በይፋ የቶተናም ተጫዋች መሆኑ ይታወቃል። ቶተናም እንዲሁም ለሁለት ተጫዋቾች የሚያወጣው ገንዘብ ሙሐመድ ኩዱስን በ55 ሚሊዮን ከቀናት በፊት ስላስፈረመ አጠቃላይ እስከ 115 ሚሊዮን ፓውንድ ለሁለቱ ተጫዋቾች ያወጣል እና ለቶማስ ፍራንክ እጃቸው በደንብ ተከፍቷል፣ ይሄ ካዝናቸውን በደንብ ከፍተውላቸዋል የሚል ነገርን እያነሱ ነው የሚገኙት። ስለዚህ ይሄም ነገር ይሆናል ተብሎ ነበር። ግን አሁን ኖቲንግሃም ፎረስት ቶተናም የሄደበትን መንገድ አልወደዱትም። ስለዚህ ወደ ክስ ጉዳዩን ሊወስዱት ነው የሚል ነገር አለ። ዋና የተባለው ምክንያት ቶተናሞች ጊብስ ዋይትን እንዲያናግሩ ከኖቲንግሃም ፎረስት ፍቃድ ከማግኘታቸው አስቀድሞ ድርድር ያደርጉ ነበር የሚል ነገር ነው ቡድኑ ያነሳው ዴቭ። እና ስለዚህ በቀጣይ ጊዜ እንግዲህ እንደውም ለአማካሪዎቻቸው ለጠበቆቻቸው ይህንን ጉዳይ አሳውቀዋቸዋል። ምክንያቱም 2 ዓመት ውል እያለው ነው ይህንን እንዲያደርግ ወይም ይህንን ያደረገው። የፕሪሚየር ሊጉ ሕግ ደግሞ እንደዚህ የሚጥሱትን ቅጣት ያስተላልፋል። ስለዚህ ቅጣቱ ምን ይሆናል? በቀጥታም ቀጥታ ባልሆነም መንገድ በኮንትራት ውስጥ ያለን ተጫዋች ክለቡ ሳይፈቅድልህ ምንም ማናገር አይቻልም የሚል ነገር አለ። Even 60 ሚሊዮን ፓውንድ የውል ማፍረሻ እንዳለው ራሱ መረጃ የኖራቸው ተጫዋቹን በቅርበት ስላናገሩት ነው የሚል ነገርም ተመልክቻለሁ። Detail የሆነ የኮንትራት ሁኔታውንም እንዴት ቶተናም አወቀ የሚለውን ነገር ኖቲንግሃም ፎረስቶች ጥያቄ እንዲያነሱ አድርጓቸዋል። ሕግ ተጥሷል ብለው አንደኛው ምክንያትም ብለው ያስቀመጡት ይሄንን ነው የሚል ነገር አለ። 2022 ላይ ከወልቨርሃምፕተን ነበር ቡድኑን የተቀላቀለው። ቀሪ 2 ዓመት ውል አለው። የሚገርምህ ዴቭ፣ ወልቭስ ያኔ ሲሸጡት ለወደፊት የምትሸጡት ከሆነ 10% ከሽያጭ ገንዘብ ላይ ታካፍሉኛላችሁ ብሏቸው ነበር። ስለዚህ 60 ሚሊዮን ከሆነ እንግዲህ 10% ወይም እስከ 6 ሚሊዮን ፓውንድ ልትል ትችላለህ ወደ ወልቭስ ኪስ እንደሚገባ ከወዲሁ የታወቀ ነው። ግን ደግሞ በኖቲንግሃም ፎረስት በኩል ብዙም ለአሰልጣኝ ኑኖ ኤስፒሪቶ ሳንቶ አስደሳች አይደለም። ዴቭ፣ አንቶኒ ኤላንጋን በ55 ሸጧል። ሞርጋን ጊብስ ዋይትን አሁን በ60 ሊሸጡ ተቃርበዋል እና አንዳንድ ተጫዋቾችም ምናልባት ሊወጡ ይችላሉ እየተባለ ነው የሚገኘው። ሌሎችንም ተጫዋቾች ያመጣሉ። እነ ዮን ዊሳን ለማምጣት ፍላጎት አላቸው ተብሏል። እስከ 40 ሚሊዮን ፓውንድ በማንቸስተር ሲቲ የሚገመተው ጀምስ ማካቲንም ወደ ቡድኑ የማምጣት ፍላጎት አላቸውና በነ ኤላንጋ መውጣት የሚፈጠረውን ክፍተት በእንደዚህ አይነት ተጫዋቾች ለመሙላት ጥረት ያደርጋሉ ተብሏል። ግን በአውሮፓ ውድድር እንዲሳተፉም እድል ቢገኝም ወሳኝ ወሳኝ ተጫዋቾቻቸውን ግን መያዝ ወይም በክለቡ እንዲቆዩ ማድረግ አልቻሉም የሚል ነገር ተነስቷል። ዴቭ።
ያ መቼም ከምንም የመጣ ነው አይደል? የጊብስ ዋይት የሚገርም ነው። አንድ ቀን ሁሉ ነገር ወደ ሕክምና ሄደ ተብሎ የወጣ ወሬ ነው እና ምንድን ነው መልቀቂያ ሂሳቡም ጭምር ይፋ ተደርጎ ትንሽ አስገራሚ ነበር ማለት ይችላል። እኔ ጋር ሁለት አጭር ነገሮች ማነሳው አንዱ የጎንዶጋንን በተመለከተ እንግዲህ ሲቲ ቤት እየተፈጠረ ያለው የማመንታት ነገር ነው አንዱ፣ በርካቶች ያነሱትም ነው። በነገርህ ላይ ከ season ኡ መጠናቀቂያ ላይ ትንሽ የብቃት መሻሻል አሳየ። እዚህ ዓለሞች ክለብ ውድድር ላይም ጎሎቹ ጠቃሚ እንዴት እንደሆኑ ታይተዋል። ግን አማካይ መስመር ላይ አሁን እድሜያቸው የገፉ ተጫዋቾች እሱን ጨምሮ ሲልቫን ጨምሮ አዲስ ካፕቴን ሆኖ የተሾመው አሁን የሮድሪ መምጣት እንዳለ ሆኖ ለአዳዲስ ክለብ ውስጥ የፈረሙ እንደ ጎንዛሌዝ እና ሌሎችም ሬንደር አይነት ተጫዋቾችን ማን ነው አሁን የዚህ ቡድኑ ሰብሮ የሚገባው የሚል ጥያቄ ከመነሳቱ መነሻ የተወሰነ ማመንታት እየታየ ነው የሚል ነገር እየተነሳ ነው ጉንዶጋን ላይ። እና ምናልባት ፔፕ ሊሸጠው የሚችልበት እድል ካለ ይታያል የሚሉ ነገሮች ጠንክረው ወጥተዋል። የእውነትም ስታይ ሁሉም አሁን እዛ አማካይ መስመር ላይ የተጠራቀሙ ተጫዋቾች አዲስ ከመጡት ውጪ በእድሜ እየሄዱ ነው። ኮቫቺችንም ብታነሳው፣ ራሱ ሲልቫንም ብታነሳው፣ ራሱ አሁን ጉንዶጋንንም ብታነሳው፣ even ሮድሪንም ብታነሳው በተመሳሳይ መልኩ ክፍተት እየታየበት ነው ሲቲ። እና አንዱም እንግዲህ ትልቁ እንከን ተብሎ የሚጠቀሰው የ midfield ላይ የነበረው የቀድሞ የበላይነታቸው የለም። ተከላካዩም ችግር ውስጥ እየገባ ነው ያለው እና ፔፕ በደንብ የሚያምነው ተጫዋች ነው። ከባርሴሎና መልሶ ካመጣው በኋላ አጀማመሩ ላይ መጥፎ ነበር፣ ጥሩ አልነበረም። የኋላ ኋላ ግን እንቅስቃሴው ትንሽ አመር ብሎ ታይቷል እና የመጨረሻ 11 game ኦች ላይ አስጀምሮት goal contribution ኑም እስከ 7 የሄደበት እንዳለ መረጃዎችን ሳነብ አይቻለሁ። እና አሁን ግን ለመጡት አዳዲስ ተጫዋች እንዴ ጎንዛሌዝ እኮ ተመልሶ ሊወጣ ነው የሚል መረጃ ከሰሞኑ ስናነብ ነበር። መልሶ ወደ ስፔን ሊሄድ ነው የሚል መረጃ ሲወጣ ነበር እና አሁን ግን እንግዲህ የቀጣዩ ሰለባ ሊሆን ከቻለ ምናልባት ጉንዶገን ሊሆን ይችላል የሚል መረጃ እያነበብኩኝ ነው። ከዛ ውጭ ከአርሰናል ጋር ተያይዞ እንግዲህ ስሙ ደጋግሞ የተነሳው ዮኬሬሽን የተመለከተው ጉዳይ ይሄ ልጅ ትናንትና extended ወይም ትንሽ ረዘም ያለ ረፍት ተሰጥቶት ከቡድኑ ጋር ልምምድ አልጀመረም ነበር። እንዲመጣ የሚጠበቅ የነበረው አርብ ነው። ትናንትና አልገኝም ባለው መሰረት አልተገኘም ተብሏል። በአመፁ ቀጥሏል። ቃል የገባችሁልኝን 60 ሚሊዮን plus 10 ሚሊዮን add-ons ተጨምሮ በዩሮ አርሰናል አቅርቧል። ይህንን ግን ልትቀበሉ ፈቃደኛ አይደላችሁም በሚል አምጿል። እንግዲህ አመፁ ምን ድረስ ይወስደዋል? ምናልባትም ባሰበው መንገድ የክለቡን ሰዎች ሀሳብ አስቀይሮ እንዲሸጡት ያደርጋል። የሚታይ ነው የሚሆነው። አርሰናሎች ግን የክለቡን sporting director ጭምር ልከው 3 ቀን የድርድር ጉዳይ ተደርጎ መስማማት ስላለመቻላቸውና እንደውም ባለፉት የተወሰኑ ሰዓታት ምንም አይነት ግንኙነት በሁለቱ ክለቦች መካከል እንደሌለ ደጋግሞ ሲገለጽ ነበር። እኛም በሐሙሱ ፕሮግራማችን ይህንን ስናነሳ ነበርና አዲስ ነገር ይህን ተጫዋች በተመለከተ ምንም እየተገለጸ ያለ ነገር የለም። ተጫዋቹ ግን በአመፁ እንደገፋበት የሚገልጽ ነገር ወጥቷል በአካል።
የሄንደርሰን ጉዳይ እንመልከት ዴቭ። ጆርዳን ሄንደርሰን እንግዲህ ወደ ፕሪሚየር ሊጉ ተመልሷል ልበለው፣ ያው በጣም ጫፍ ደርሷል። ምናልባት የሕክምና ምርመራውን ትናንት አከናውኗልና ይፋ መሆን ብቻ ነው የቀረው የሚል ነገር አለ። ጆርዳን ሄንደርሰን አዲሱ የብሬንትፎርድ አማካኝ ለመሆን ተቃርቧል የሚል ነገር ተመልክተናል። 35 ዓመቱ ላይ ይገኛል። ባለፈው ሳምንት ነበረ ከአያክስ አምስተርዳም ጋር የተለያየው። ይህ ተጫዋች አንድ ዓመት ውል የማራዘም አማራጭ ነበረው፣ ግን ያንን መጠቀም አልፈለገም የሚል ነገር ተነስቷል። ዋነኛ ምክንያት የተባለው ያው ከእንግሊዝ ብሬንትፎርድን ጨምሮ ፈላጊ ክለቦች ስለመጡ እና ደግሞ ከአሰልጣኙ ቶማስ ቱኸል ጋርም አውርተው አሰልጣኙ የነገሩት ነገር ከዚህ ከፍ ባለ ፉክክር ውስጥ ልንመለከት ይገባል፣ 2026 ዓለም ዋንጫን ቡድን ውስጥ እንድትካተት የሚል ነገር አንስተውለታል። ስለዚህ ወደ ብሬንትፎርድ ለማምራት ዋና ምክንያት የሆነው ይሄ ጉዳይ ነው የሚል ነገር ተነስቷል። የ2 ዓመት ውል ይፈርማል ተብሏል። እንዳነሳሁት ከኮሚሂን ኬለኸር ጋር፣ ከቀድሞ የቡድን አጋሩ ከሊቨርፑሉ ግብ ጠባቂ ኬለኸር ጋር በአንድ ቡድን የሚጫወቱበት እድል ሊኖር ይችላል የሚል ነገር አለ። ፖርቶች ሄንደርሰንን ለማስፈረም ፍላጎት ነበራቸው። ዋነኛው ምክንያት ደግሞ ፍራንቼስኮ ፋሪዮሊ ናቸው። እኚህ አሰልጣኝ አያክስ አምስተርዳም በነበረበት ሰዓት አሰልጥነውታል። አሁን አዲሱ የፖርቶ አሰልጣኝ ሆኗል። ስለዚህ ወደዛ ይዞት ለመሄድ ፍላጎት ነበረው። ግን ደግሞ ሄንደርሰን ወደ ፕሪሚየር ሊጉ የመመለስ እድልን በብሬንትፎርድ አማካኝነት ማግኘቱን ተከትሎ ያንን ጥያቄ ችላ ብሎታል የሚል ሀሳብ አለ። 84 ጊዜ ለእንግሊዝ ብሔራዊ ቡድን ተጫውቷል። ከዚህም የበለጠ ቁጥርን ለማድረግ ሲል ነው ወደ ብሬንትፎርድ እንዲያመራ ምክንያት የሆነው የሚል ነገር አለ። እንግዲህ ብሬንትፎርድ ትልልቅ ተጫዋቾቻቸውን ለማጣት አጥተዋልም፣ ዋና አሰልጣኛቸውንም እንደዚሁ አጥተዋል። የሚያጧቸውም ተጫዋቾች ሊኖሩ ይችላሉ ተብሏል። አያክስ አምስተርዳም ውስጥ 18 ወራትን ነው ይህ ተጫዋች ያሳለፈው። ወደ አልኢቲፋቅ ደግሞ አምርቶ በሳውዲ ፕሮ ሊግ በስቴቨን ጀራርድ ስር የተወሰነ ጊዜ ሰርቶ ነበር፣ ግን ብዙም ህይወት ሳይመቸው ነበር ወደ ኔዘርላንድስ አምርቶ የነበረው። ወደ ሞናኮም ያመራል የሚል ነገር ሲነሳ ነበረ። ይሄ ተጫዋች ግን አሁን በእንግሊዝ ልንመለከተው እንችላለን። በሊቨርፑል ደጋፊዎች የሚጠበቅበት ወይም የሚጠብቁትን አይነት ሽኝት ሳይደረግለት ነበረ በጓሮ በር ከክለቡ ለቆ የነበረውና ምናልባት ወደ አንፊልድ ሮድ ሲመለስ ሌላ ደማቅ አቀባበል ደግሞ ጨዋታው ሲጠናቀቅ ትልቅ ሽኝትም ሊደረግለት ይችላል የሚል ነገር አለ። Official የሆነ announcement ብቻ ከዚህ ቡድን በኩል ይጠበቃል ተብሏል። ሌላ እንግዲህ ከዝውውር ጉዳይ ጋር የተገናኙ አጠር አጠር ብለው የሚነሱ ጉዳዮች ምንድናቸው? ዴቭ፣ ኮነር ጋላገርን ለማስፈረም ኒውካስሎች ፍላጎት አላቸው የሚል ነገር አለ። ዲዬጎ ሲሞኔ ይሄ ተጫዋች በመልበሻ ክፍል ውስጥ በፈጠረው ተጽዕኖ ደስተኛ ነው የሚል ነገር አለ። እንደ ደግሞ እንደ ሮድሪጎ ዴ ፓውል አይነት ተጫዋች ውሉን ስለማያራዝም ያው ከክለቡ ጋር ይለያያል እየተባለ ነው የሚገኘው።
ይለቃል MLS ኢንተር ሚያሚ ይደርሳል ያሉት
እየተባለ ነው። ስለዚህ ሌላ የአማካኝ ቦታ ተጫዋችን መልቀቅ ላይፈልግ ይችላል የሚል ነገር አለ። ግን 41 ሚሊዮን ዩሮ ተከፍሎበት ወደ ዋንዳ ሜትሮፖሊታኖ የመጣው ጋላጋርን ኒውካስሎች seriously እየተከታተሉት እንዳሉና አሰልጣኙም የሱ አድናቂ ስለመሆናቸው መረጃ እየወጣ ይገኛል። ምናልባት ከለንደን ወደ ኒውካስል ማምራትን ምርጫው ሊያደርግ ይችላል የሚል ነገር አለና ምናልባት አትሌቲ የሚጠይቀው ወይም ተጫዋቹ ላይ የሚለጥፈው የገንዘብ ሁኔታ ካልሆነ በስተቀር ይሄም ተጫዋች ወደዛ የማምራት እድሉ ሰፊ ስለመሆኑ እየተነሳ ይገኛል። የመጨረሻው ጉዳይ የምናደርገው ሁጎ ኤኪቲኬን ለማምጣት እንግዲህ በክለቡ ሊቨርፑል በኩል እንቅስቃሴ አለ። ግን ደግሞ ለነ ፍሎሪያን ቪርትስ፣ ለነ ሚሎሽ ኬርኬዝ፣ ለነ ጀሬሚ ፍሪምፖንግ አይነት ተጫዋቾች ባወጡት ገንዘብ ምክንያት ሊቨርፑል አሁን ተጫዋች ከመግዛቱ በፊት መሸጥ አለበት። ለዚህ ደግሞ እጃቸው ላይ ያለው ትልቁ ሀብት ተብሎ የሚታስበው ዳርዊን ኑኜዝ ነው ተብሏል። ስለዚህ ኑኜዝ ወደ ናፖሊም ወደ ሌላ ክለብም ሊሄድ የሚችልበት እድል አለ። እሱ ከሄደ በኋላ ግን ኢኪቲኬን ያው ዦታም በቡድኑ ከዚህ በኋላ ስለማይኖር ያንን ቦታ ለኡጎ ኢኪቲኬ የመስጠት ፍላጎት አላቸው የሚል ነገር አለ። 6 ጎል ሲደመር 3 assist ብቻ ነው በ36 ጨዋታ አምና ያደረገውና በዚህ በቁጥሩም ብዙ ደስተኞች አይደሉም ሊቨርፑሎች ተብሏል። 22 ጎል 12 assist ያደረገውን ኡጎ ኢኪቲኬን የማምጣት ከፍተኛ ፍላጎት።
ጋርናቾን የተመለከተ አጭር ነገር አለ ስትለኝ ነበራል። በዛው ልክ
አው ጋርናቾም በተመሳሳይ ዴቭ በዩናይትድ ፍቃድ ተሰጥቶታል ተብሏል። ወደ ካርሊንግተን መጥቶ ከቡድኑ ጋር ልምምድ እንዲሰራ ተፈቅዶለታል የሚል ነገር አለ። እንደዚህ ሲባል ግን ተጫዋቹ አይወጣም ማለት አይደለም። ከቡድኑ ጋር ልምምድ እየሰራ፣ ራሱን እያዘጋጀ፣ condition ኑን እየጠበቀ፣ ግን ደግሞ ፈላጊ ክለብ ገዢ ክለብ የሚመጣ ካለ ያንን የማጤን ስራ በዩናይትድ በኩል ይሰራል የሚል ነገር ተነስቷል። ይህንን ይመስላል።
ራሽፎርድ በነገርህ ላይ ልምምድ ከቡድኑ ጋር አይሰራም፣ ግን ካርሊንግተን ማዕከል እየመጣ እነሱ በሌሉበት እንደሚሰራ አይተናል። እንግዲህ የተለያየ ስሜት ነው ዩናይትድ ቤት እየተንጸባረቀ ያለው። ለሁሉም አምስቱ ተጫዋቾች ግን ወደ ስዊድንም ወደ አሜሪካም እንደማይመጡ መረጃ ወጥቷል። መቼ ይለቃሉ የሚናፍቅ ነው። ምቤሞስ መቼ ይመጣል?
እነ ሳንቾም እኮ ዩቬ ወጣበት ተባለ እኮ። በጣም ከባድ ነው ለዩናይትድ፣ መሸጥ ነው ትልቁ ፈተና የሆነበት ለዩናይትድ።
Yeah፣ እውነት ነው። እና በቃ እንግዲህ በአካል HD ስፖርቶች ነበርን፣ የተከታተላችሁትን ይመስል ነበር የዛሬው ቆይታችን። ሰኞ መልሰን እንመጣለን በሬዲዮ። አበቃን። መልካም ጊዜ ብያለሁ።
ሰላም ሁንዴ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።